ሩታዬ አይዞሽ አይዞሽ የኔ እህት፣ የምንወድሽ ጀግናዋ ምርጧ መልካሟ ማለት ነው። አላህ ያድርግሽ። እንሻላ በቅርቡ ተነስተሽ እንደምትመጪ ድዋ አደርግልሻለሁኝ። እናም ደግሞ እንኳንም ተገፋሽ ማለት ነው። ምክንያቱም የተገፋ ሰው ነው የሚሻለው። ሰውን መግፋት ሳይሆን ሰው ገፍቶሽ ሲሆን ነው ጥሩ ነው። ላንቺም እንኳንም ተገፋሽ፣ ራስሽ አስታርቀሽ ራስሽ አንድ ላይ አድርገሻቸው አሁን ዞረው አንቺንም ቢያኝኩሽ ምንም አይደለም ማለት ነው። የኔ ዓለም፣ የኔ ጀግና እህት፣ የኔ ምርጧ አይዞሽ በርችልኝ እና ይህንም ደግሞ ለጠላትሽ ያድርግልሽ ማለት ነው። በዚህ ሁሉ ያለብሽን ነገር ጠራርጎ ይውሰድልሽ ማለት ነው። በጣም አውርደው አውጥተው ስጋሽን በልተው በቃ ምንሽ ያልበሉሽ አለ። እንደውም አንቺ እኔ ማሻላ ነው ምልሽ፣ እንደውም በጣም ጀግና ሴት ነሽ ማለት ነው። ይሄን አክል አውጥተው ባወረዱ ስምሽን በጠሩብሽ YouTube እንደተሰራብሽ ማለት ነው። እንደውም አላህ ጠብቆሻል። አሁንም አላህ ይጠብቅሽ የኔ እናት፣ ሰላሙን ያምጣልሽ ነው ምለው። እና በዚሁ አጋጣሚ የዚህ መነሻው ማለት ነው ማን እንደሆነ ታውቃላችሁ? አብርሽና ፍቅር ማለት ነው። በተለይ ደግሞ ፍቅር እውነቴ ነው ምልሽ ይሄ የአንቺ ቤት የሞቀበት subscribe ማለት ነው። ሩታ እንደዚህ ሆና፣ ሩታ እንደዚህ እምባ እያነገፈች፣ ሩታ እንደዚህ ደሟ እየፈሰሰ ማለት ነው። አንቺ የምትቀበዩ ዶላር ማለት ነው በረካ አይሆንልሽም። አብርሽም እንደዛው ማለት ነው። በዚህ ልክ ድራማ ራሱ ብሰሩ ማለት ነው፣ እውነተኛ ነገር ለስራ ራሱ ብሰሩት ሁለታችሁም በረካ አይሆንላችሁ። ከምሬ ነው የምላችሁ። በጣም ያዘነበት ሰው፣ ያዘነበት ሰው፣ ያለቀሰበት ሰው፣ እንባ ያረገፈበት መቼም በረካ አይሆንላችሁ፣ መቼም አይዋጥላችሁ ማለት ነው። ሲቀጥል የፍቅር አድናቂዎች አንድ ነገር ልንገራችሁ ማለት ነው። የመጀመሪያ ፍቅረኛዋ ነው ለምትሉ ማለት ነው። እሺ የመጀመሪያ ፍቅረኛዋ ነው እንበል እንቀበላችሁና ማለት ነው። ምድረ ጭንቅላታሞች ማለት ነው። ጭንቅላታችሁ ማይሰራ ማለት ነው። በሀገራችን ማንም ተዋዶ አይለያይም እንዴ? ይለያያሉ እኮ አይደለም? ፍቅረኛ ማሞች ባሊና ሚስቶች ይለያያሉ። ግን ተለያይተው ልጅቷም ቆማ አትቀርም፣ ልጁም ቆሞ አይቀርም። ለምን? በቃ የራሳቸውን ህይወት ይመራሉ ማለት ነው። ስለዚህ ፍቅር ትታ ሄደች፣ አብርሽ ደግሞ ቆሞ መቅረት አልነበረበትም። አፈቀረ፣ ሌላ ገባ። እሷም ደግሞ የራሷ የሆነ ሰው አላት። ዛሬ ከዳችሁ እንጂ፣ ዛሬ በብር ሸጠችሁ እንጂ፣ ዛሬ በ subscribe ሸጠችሁ እንጂ ፏድ እንግዲህ የግሌ ነው፣ ህይወቴ ነው፣ አባቴ ነው፣ ነፍሴ ነው ስትል ነው የምንሰማት። እናም ደግሞ ሲቀጥል ድሮም ከፍቅር ጋር ነው የሚያምረው የምትሉ ማለት ነው። እኛ ድሮ ከአብርሽ ጋር እናየው። አብርሽ ማ ነበር ድሮ ከፍቅር ጋር ማለት ነው? ምን ይመስል ነበር? ታጋሽ ቢሆን ባይናገርም ጥሩ መልካም ነገር ቢሰራ ግን ለዚህ ደረጃ ያደረሰችው ሩታ ናት። እውነት ተጠንቀቁ። አንዳንዴ በእኔስ ቢደርስ በሉ። በሺ ይሄ እዚህ ጋር አንዴ comment የጻፍሽዋ ማለት ነው፣ አንቺ የሚዲያ አይጥ ማለት ነው። እና የመጀመሪያ ፍቅሯ ነው ያልሽኝ ማለት ነው። አንቺ ብትሆኚ በፍቅር ቦታ ማለት ነው ባልሽ አመት ከምናምን አመት ከ5 ወር ምናምን ትቶሽ ሂዶ ከማንም ዘሎ ሲመጣ ማለት ነው እሺ ብለሽ ትቀበዩ ነበር? አትቀበዩም። ግን የፍቅር አድናቂዎች ደግሞ ክፉ ናችሁ። ለፍቅር ራሱ አትሆንም። እውነት አንድ አመት በሙሉ ከሌላ ሰው የኖረ ባል ዛሬ ለእሷ ልታደርጉ ትጥራላችሁ። እሷን ገደል ልትከቷት ማለት ነው። ይብቃችሁ ማለት ነው። እውነት የሰውን ደግሞ ይብቃችሁ። በየቦታ እየሄዳችሁ ሩታን አትብሏት። እውነት አንዳንዴ የሰው ማይንን እኮ እንናስ ነው። ምክንያቱም አብርሽ ሲባል አይሰማም። አብርሽ ለራስህ ኑር፣ ሚስትህን አስከብር። በቃ ሰው በአሁን ጊዜ ከፍቷል። ለሰው ምንም አይነት idea ብታመጣ ምንም አይነት ምስጋና አይነግርልህም ብለን ብንመክረው እምቢ ብለዋል። ግን እሱ በመልካምነቱ ነው። እናንተ ግን ምንም መልካም የሚል ነገር የላችሁ። እኛን እንደዚህ እርር ቅጥል ብለን የምናወራው እኮ አገራችን ሰላም ይሁን፣ ሁሉም ሰላም ይሁን፣ ነውር ነገር ይጥፋ፣ ይሄ ነገር ዝሙት ነገር ስላላችሁ እኛን አቃጠልናችሁ ደፋናችሁ ትላላችሁ። እኛ አንደፋም። ለምን እንደሆነ ታውቃላችሁ? ሁሌም ለሀቅ ነገር ነው የምንቆመው። ሁሌም በትክክለኛ መንገድ ነው የምንሄደው። ፍቅርን ዝሙትን ውስጥ ግቢ ብለን አንሸኛትም። አብርሽን ዝሙት ውስጥ ግባ ብለን አንሸኘውም። ባለትዳር ሴት ደግሞ ተጎጂ አንላትም። ፍቅር እኮ የዛኔ ስትሄድ፣ አብርሽን ጥላው ስትሄድ ማለት ነው ማን አዘነ? ማንም አላዘነም። ማንም እንትን አላለም። ለአብርሽ ነው ሰው ሁሉ ያዘነው። እንዴት ጥላው ትሄዳለች የተባለው የተሰደበችው የተረገጠችው በሳቱ ማለት ነው ፍቅር ናት እንጂ አብርሽ አይደለችም። ዛሬ ግን ለአብርሽና ለሩታ ትዳር፣ ለአብርሽና ለሩታ ፍቅር እናት አባት የተቃጠለበት፣ ተመልካች የተቃጠለበት፣ audience የተቃጠለበት፣ ያለቀሰበት፣ ሌሊት እስከ ቀን እስከሚነጋ ድረስ ቁጭ ብለው ያወሩበት እህቶች ያሉ ለምን ይመስላችኋል? እናንተ ድንጋይ ማለት ነው። እስቲ እናንተ መልሱ። ለዚህ ትክክለኛ መንገድ ስለሆነ ትክክለኛ ትዳር ስለሆነ ማለት ነው። የፍቅር የዛኔ ፍቅረኛው ማን ነበረችም ተጣልተው ብዙ ጊዜ ኖረውበታል ማለት ነው። እዚህ ጋር የመጀመሪያዋ ፍቅር ነው። ይሁና ታዲያ በሀገራችን ሰው ተስማምቶ ኖሮ አይለያይም። ተለያይቶ ደግሞ ሴቷ ቆማ ትቀራለች? አትቆምም። ልጁ ቆሞ ይቀራል? አይቆምም። ሴትያም ሌላ ታገባለች፣ ሰውየውም ሌላ ያገባል። በቃ ይሄ ታሪክ ደግሞ በአብርሽና በፍቅር የተጀመረ ነገር አይደለም። በቃ ፍቅርና አብርሽ ተለያዩ፣ እሱም ህይወቱ ቀጠለ፣ እሷም ህይወቷ ቀጠለች። ምን ጨርሱ ንገሩኝ ትላላችሁ ባካችሁ። አረ እኔ ጨርሼ ነው የምነግራችሁ እውነት። ምክንያቱም ማለት ነው ይሄ እኔ ሀቅ ነገር ማወራው ነገር ነገ መቃብር ቤት ስገባ ማለት ነው ስሞት ይዣት ነው ምገባው። እንደናንተ በዝሙት ተጨማለቂ ብዬ መክሬ ማንኛውም ወገኔዎችም ይሁን እህቶችም ይሁን ግቢ አልላቸውም። ግን እናንተ ማለት ነው ዛሬ ይሄን ሁሉ ሩታን የቀጠቀጣችሁበት፣ ሩታን የሰደባችሁበት፣ ሩታን አውርጣችሁ ያወዳችሁበት፣ ለእናንተ ስራ ባመጣችበት፣ ፍቅርን ደግሞ subscribe ዋን ቤትዋን ባሳደገችበት፣ ባልዋ አሳልፋ ሰጥታ ትደግ ብላ ባለችበት እናንተ ይህን ሁሉ የምትወርዱባት ማለት ነው የመጀመሪያ ፍቅረኛዋ ናት ብላችሁ ያዙኝ ልቀቁኝ የምትሉ እናንተ ስትሞቱ ከቀብራችሁ አጠገብ አይቆምም። እናንተ ደነዞች ንቁ ማለት ነው። ማንኛውም ነገር አገራችን ራሱ የሚደፈረው በእናንተ አይነቱ ነው፣ በእናንተ ገገማ አይነቶቹ ማለት ነው። ምክንያቱም ለሀገር የሚቆም ለሀገር ሕዝብ እንደዚህ የሚቃጠል ማለት ነው እንደናንተ ማለት ነው። ሂዱ ጀግናዎች፣ ሂዱ ዝሙት ስሩ ማለት አላቀተንም እኛ ታውቃላችሁ አይደል? ምክንያቱም ፍቅርም ሌላ ቦታ ይሄው ዞሮ ዞሮ ዛሬ ሩት አንድ ነገር ብትሆን ሁሉ አባት እናት የሚያዝንባት በፍቅር ነው እንጂ በፍቅርና በአብርሽ ነው እንጂ በሩት አይደለም። ምክንያቱም ገና ቃል ክዳንዋ ማለት ቀለበቷ በእጇ እያለ መታ የተደረበችው ፍቅር ናት እንጂ ሩታ አይደለችም። ሩታ አብርሽና ፍቅር ፍቅረኛ ማሞች እያሉ እጅ ለእጅ ተያይዘው ሩታ ኢዳ አላመጣችውም። ተለያይተው 3 ወር 4 ወር ቆይተው ከዛ በኋላ መታ ነው ደሙ ያፈሰችው ማለት ነው። እናንተ ተከበሩ እውነት። ይሄንን ቪዲዮ የምታዩ እህቶቼ ማለት ነው እውነት ለእኔም አትበሉ፣ ለፍቅርም ለሩታም አትበሉ፣ ትክክለኛው ነገር መስክሩ ማለት ነው። እንዲህ በሀገር ሰው ወዶ አይለያይም፣ አግብቶ አይለያይም፣ ልጅ እንኳን ወልዶ እንኮ ይለያያል። እናንተ ብርቅ አረጋችሁት። ምነው እናንተ ወንድ እንዳላየ እኮ ናችሁ። ተከባበሩ እውነት ድንበር አትለፉ። በሀገር የሚያስጠላ ነገር፣ አባትን የሚያሰድብ ነገር አትስሩ። አገራችንን መጥፎ ነገር የሚያሰራ ነገር አትስሩ። Comment አታርጉ። መጀመሪያ comment ኡ ስትጽፉ ምን ይዤዋለሁ በሉ። እኔ እንደዚህ ተናድጄ ወይም ተቃጥዬ አይደለም ማውራው፣ እውነቴ ነው ሙላችሁ። ግን ትክክለኛው ነገር አትፈርዱም። አንድ እህት ስትሞት ነፍሷን ስታጣ እናንተ ትስቃላችሁ። ምን ይሉታል? ምን አይነት ጨካኝ ነው? እኛ እሺ ሌላ ብልቤኖች ማለት ነው ሌላ ብልብሎች እንደዚህ ሲያቃጥሉን ማለት ነው